በሽታን ከመያያዛችን በፊት መከላከል ላይ የሚለውን ነገር በደንብ awareness ኡን create ማድረግ እንፈልግ ነበር እና ለዛ ደግሞ platform አሪፍ ብለን ያሰብነው social media ነው።
ግን እመጣለሁ ብለሽ መምጣትና ቦታው ላይ መስራት፣ ከዛ በኋላ ነፃ ደግሞ
ያለ ምናምን የለም። ይሄ አይምሮሽን ነገር የሚያረጋጋ ምናምን አይደለም። የታመመ ሰው ነው ስታይ የምትይው። መቶ የሚነግርሽ ጭንቀቱን ነው ያ ታማሚ ማለት።
ቀለል ባለ መንገድ ምንድን ነው ይሄ ህመም ለመጣ እንዴት ነው እንደዚህ የሆነው አይነት ነገሮችን በደንብ ሰው ቢያውቅ ስለ ራሱ ጤንነት ማለት ነው። ስለዚህ ይሄንን በደንብ የምንቀጥልበት ነው የሚሆነው።
አሁን ማንኛውም ሰው ስማርትፎን አለው አይደለ? ከተማም ብትይ ገጠርም ብትይ፣ ስለዚህ easily ብዙ ሰዎች ላይ በአንዴ ተደራሽ መሆን እንችላለን።
አገልግሎት መስጠት ብዙ ጊዜ ያሰለቻል። እናንተም ካላችሁ ጊዜ ጋር manage ማድረጉ በራሱ ይከብዳል።
እኔ ጥሪም ነው ብዬ አስባለሁ። ሕክምና ማለት ትምህርት ነው አይደለም? ሁሉም ሰው ተምሮ ሐኪም መሆን ይችላል። ግን ሁሉም ሰው ሐኪም ደግሞ አይሆንም። ገባሽ? ጥሪ ያለው ሰው በደንብ በቃ ከታካሚው ጋር በደንብ interact አድርጎ አግዞ ጭንቀቱንም ችሎ እየቀጠለ ይሄዳል።
Matured ያልሆንሽ ህፃን ነሽ፣ በቃ literally ማለት ነው፣ እና ልጅ ነሽ። So ይሄ ዓለምሽ ከአንዴ ነው የሚቀየረው። በቃ በጣም hardship አለ።
እንደውም አንዳንዴ ተናደንም እናውቃለን። እኔ በግሌ ተናድጄ አውቃለሁ። ማለት ነርስ መሆን በራሱ መጥፎ ነገር አይደለም። ሙያ ነው፣ በጣም የተከበረ ሙያ። እንደውም ሕክምናውን backbone የሚባለው ነርስነት ነው። በጣም ተሸክሞት ያለው የሕክምናውን እንትን ማለት ነው። ግን አንዳንዴ ደግሞ የሆነ እዚህ ጋር ስትደርሺ ለፍተሽ የሆነ ነገር ለፍተሽ አሳይተሽ ምናምን ነው እና ያ recognize ሲደረግልሽ ደስ ይላል።
አንደኛ ዓመት ሁለተኛ ዓመት ያለው ያው class ውስጥ ያለ ትምህርት ነው። ብዙም ልዩነት የለውም ከሌላው ጋር። እንደውም ደስ ይልሻል፣ ሳይንሱ ምኑ ደስ ይልሻል። ግን ልክ ወደ ከታካሚ ጋር ወደምትገናኙበት ቀን ላይ ስንደርስ ግማሹ ተማሪ ደስተኛ ይሆናል። በቃ ቦታዬን አገኘው የሚል ሰው አለ፣ ጥሪው የሆነ ሰው ማለት ነው። አብዛኛው ሰው ደግሞ struggle ያደርጋል።
በጣም የምናስበው አንድ ትልቅ ህልማችን ምንድን ነው? የጎዳና ላይ የሚኖሩ ሰዎች ይኖራሉ። እነሱ ማታ ማታ ማደሪያ shelter እና ምግብ ማዘጋጀት ብንችል፣ መጥተው እዛ ያድራሉ። Shelter አለ፣ ምግብ አለ።
ህዝቡ በሰው status የሚሰጠው ቦታ አለ አይደል? ትላልቅ ቦታ የሚባል ቦታ ላይ የሚደርሱት በጣም ጥቂት ሴቶች ናቸው። So ሰው ያንን ነገር አሁንም እንደዛ ነው የሚያስበው። ገባሻ? ሴት ልጅ limited ናት። የሆነ ከሄደችም የሆነ ደረጃ ብቻ ነው መድረስ የምትችለው አዎ ተብሎ ስለሚታሰብ በቃ generous ትደረጊያለሽ። Genuine የሆነ ስህተት ማለት ነው።
አሁን ላይ የሕክምና ትምህርት ቤት ውስጥ ላሉ ተማሪዎች እኛ በዛ ሰዓት ብንሆን ብናውቀው የምትሉትና መናገር የምትፈልጉት?
እኔ የሴቶች ቀን ሲከበር ይሄ ለበጀት ተብሎ የሚከበረው ነገር ደስ አይለኝም። ማለት አለ አይደል፣ የሆነ በጀት ስለሚያዝለት ብቻ ሴት ትችላለች፣ ሴት እንደዚህ ነች መሆን የለበትም በአንድ ቀን።
ሲገቡ የሚፈልጉት ነገር የምር ሰውን ማገዝ ነው። ሰው ማዳን፣ በሰው ሲድን፣ ሰው ሲያገግም ማየት ማስደሰቱ ከሆነ የሚያስገባቸው እሰየው ይግቡ። ግን ሌላ ተያይዞ የሚመጣ expectation አለ አይደለ? ሐኪም ስትሆኚ።
ደግ ሰንብታችኋል ውድ ቤተሰቦቻችን፣ በያላችሁበት ሰላማችሁ ይብዛ ለማለት እንወዳለን። እንኳን በዓለም አቀፍ ደረጃ ለሚከበረው የሴቶች ቀን በሰላም አደረሳችሁ ለማለት እወዳለሁ። እንደሚታወቀው በዓለም አቀፍ ደረጃ የሴቶችን ፖለቲካዊ፣ ማህበራዊ፣ ስነ ልቦናዊ የተለያዩ ደስታዎችን ለማምጣትና ሴቶች ተጠቃሚ እንዲሆኑ ለማድረግ ትግል የተጀመረበት ቀን እየተከበረ ይገኛል። ስለዚህ በየአካባቢያችሁ በያላችሁበት ቦታ በስራ ቦታ ሆናችሁ ይህንን የምታዩ ሰዎች በጠቅላላ እንኳን ለሴቶች ቀን አደረሳችሁ ለማለት እወዳለሁ። ዛሬ በሰሎሜ ቤት ይህንን ቀን የበለጠ የሚያፈኩ የሚያደምቁ፣ ትግሉ ፍሬ እያፈራ እንደሆነ የሚያሳዩ እና እናንተ ልትወዷቸው የምትችሉ እንግዶችን ይዤላችሁ መጥቻለሁ። አሪፍ ቆይታ እንደምናደርግ ተስፋ አድርጋለሁ። እሺ ውድ እንግዶቼ እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
ያው ከኔ ውጪ ሁላችሁም በጋውን ናችሁ እና ምንድን ነው ጋውናችሁ፣ ማን ትባላላችሁ የሚለውን እስኪ ራሳችሁን ከተመልካቾቼ ጋር በማስተዋወቅ እንጀምር።
እሺ፣ እኔ ዶክተር በክታዊት እባላለሁ። ጠቅላላ ሐኪምና የእነሆኛ ፖድካስት አዘጋጅ አቅራቢ።
እሺ፣ እኔም ዶክተር ትዕግስት እባላለሁ። እንደሷ ጠቅላላ ሐኪም ነኝ። እንዲሁም ደግሞ የእነሆኛ ፖድካስት አዘጋጅና አቅራቢ ነኝ።
እሺ፣ እኔ ዶክተር ሰሎሜ አልባልም።
ስለዚህ እኔ ዶክተር ሜላት መስፍን እባላለሁኝ፣ የጠቅላላ ሐኪም ነኝ። እንግዲህ የእነሆ team አዘጋጅ አቅራቢ።
እሺ፣ ዛሬ ጥሪዬን አክብራችሁ ስለመጣችሁ አመሰግናለሁ። ያው ስማችሁን ከማስተዋወቅ ባሻገር አንድ ላይ ስትነግሩን የእነሆ team እያላችሁ ነው የምትነግሩን፣ ከዶክተርነቱ ባሻገር ማለት ነው። እና ይሄ እነሆ የሚለው፣ እነሆ እኛ የሚለው ነገር ምንድን ነው? ስያሜውስ ከየት መጣ ከሚለው እንጀምር።
እነሆ እኛ የመጣው ከዓላማው ነው። እንግዲህ ይህንን ፖድካስት ወይም ደግሞ የሚዲያ ስራ ስንጀምር ዓላማችን አድርገን የተነሳ ነው። ዘመናዊ ሕክምና አለ፣ ባህላዊ ሕክምና አለ፣ ህብረተሰቡ አለ፣ መሀል ላይ ክፍተት አለ ብለን እናምናለን እኛ በእነዚህ መሀል። እና ያንን ክፍተት ደግሞ እኛ መሙላት እንችላለን ብለን እናስባለን። ለምን? እኛ ሐኪም ብቻ አይደለም፣ የማህበረሰቡም አካል ነን። በባህላዊ ሕክምናም ታክመን ያደግነው። ስለዚህ እንደዚህ በጎሪጥ መተያየቱ ቀርቶ አንድ ላይ ሁሉንም የያዝነን እኛ። ስለዚህ እነሆ እኛ ራሳችንን በሶስቱም side ሆነን አሳይተን ይህንን ደግሞ ያለውን ክፍተት ለመሙላት በበኩላችን የቻልነውን ያክል እያበረከትን ነው ለማለት ነው እነሆ እኛ ብለን የተነሳ ነው።
እንዴት ነው ግን ሕክምናና ከዛ ሚዲያው አብሮ ተጣምሮ ይሄዳል ወይ? በብዛት በእኛ ሀገር የተለመደ አይደለም። ከዛ ደግሞ የእናንተ ሴትነት የሚለው ሲጨመርበት አይከብድም ወይ ይሄ ነገር?
ያው challenge ይኖሯል የራሱ ነገር ማለት ነው። ግን እኛ የምናስበው ነገር ነበረ፣ ማለት ሁላችንም በየፊናችን በ social media ተጠቅመን ያለውን ነገር፣ አሁን እሷ ያለችውን ነገር bridge ብናደርግ በጣም easy ይሆናል። ከዛ ደግሞ እኛ more የምናስበው ምንድነው፣ prevention ላይ መስራት ነበረ። ይሄ በሽታን ከመያያዛችን በፊት መከላከል ላይ የሚለውን ነገር በደንብ awareness ኡን create ማድረግ እንፈልግ ነበር እና ለዛ ደግሞ platform አሪፍ ብለን ያሰብነው social media ነው። By the way ከኛም በፊት በጣም ብዙ ነበሩ አይደለ? ሕክምና ላይ የሚሰራ ሚዲያ ነበረ። ቲቪዎች ሊሆን ይችላሉ፣ ሬዲዮ ሊሆን ይችላል፣ እንዲሁም የተለያዩ social media ዎች አሉ ጤና ላይ የሚሰሩ ማለት ነው። ግን እኛ ምን አሰብን፣ ያው ሴትነቱም እንደ advantage ነው። ብዙ ጊዜ እንደዚህ ሰብሰብ ብሎ አንድ ላይ ወጥቶ የሚያስተምር community የለም እና ሰው ደግሞ አሁን ላይ ብዙ አዲስ ነገር ነው የሚፈልገው። አዲስ ነገር ሲመጣ ተቀባይ መሆን ይችላል። So ከኛ ከፍላጎታችን ጋር አስበን ያለውን opportunity ደግሞ ሴትነታችን ተጠቅመን ነው በዚህ ላይ ለመምጣት የፈለግነው ማለት ነው። እና ያው social media platform ስትመርጪ ብዙ አይነት አለ አይደለ? Like አሁን YouTube አለ፣ TikTok አለ፣ የተለያዩ platform ኦችን መጠቀም እንችል ነበረ። ግን mainly እኛ ያሰብነው የ YouTube ሆኖ ፖድካስት ለመክፈት ነበር ያቀድነው ማለት ነው። ለምን ብዙ የጤና medical podcast ኦች የሉም፣ ብዙ አልነበሩም እኛ በጀመርንበት ሰዓት ማለት ነው። አሁን almost ወደ 2 ዓመት እየሆነ ነው እና so ይሄንን አዲስ platform ብንጠቀም አንደኛ easily ሰው ላይ፣ አሁን ማንኛውም ሰው ስማርትፎን አለው አይደለ? ከተማም ብትይ ገጠርም ብትይ፣ ስለዚህ easily ብዙ ሰዎች ላይ በአንዴ ተደራሽ መሆን እንችላለን። በቀላሉ ደግሞ እኛ ያሰብነውን ነገር ማስተላለፍ እንችላለን። እንዲሁም ደግሞ አሁን ወጥተሽ ለሁሉም ሰው እንደዚህ አድርጉ ማለት ሊከብድ ይችላል። ሁሉንም ተደራሽ መሆን አይችልም እና ለተደራሽነቱም አሪፍ ነው ብለን ስላሰብን ያው ወደ ሚዲያው መጥተናል ማለት ነው።
አዎ፣ እንደውም እናንተ በተቃራኒ ነው። ብዙ ሰው ሴት መሆን ይከብዳል የሚለውን እናንተ ደግሞ ሴትነቱን ተጠቅመንበታል ነው። አንድ ላይ የጋራ ሰዎች በመጫወት የሚያሳልፉትን ተግባቦቱን በጥሩ መልኩ ስለተጠቀማችሁት ደስ የሚል ነገር ነው። በእርግጠኝነት አሁን መጀመሪያ እኔ ከማስታወቄ በፊት ወይም እናንተ ራሳችሁን ከመግለጣችሁ በፊት ሰዎች ሲያዩ ሰሎሜና ነርሶች ምን ይሰራሉ እንደሚሉ እርግጠኛ ነኝ። ምክንያቱም ብዙ ጊዜ የተለመደው ሴት ሆና ከዛ በኋላ ጋውን ካረገች ሐኪም ቤቶችም ስንሄድ ነርስ ይሄ ቦታ የቱ ጋ ነው ምናምን የምንለው ነገር አለና ይሄ ተለምዶ ከየት ነው የመጣው? እናንተንስ አጋጥሟችሁ ያውቃል ወይ?
ያጋጥማል እንደዚህ አይነት ነገር። ምክንያቱም ማለት ይሄ ነው ችግሩ ምናምን ብለን ማውጣት አንችልም። ያው የሰራነው ጥናት community ላይ ስለሌለ ማለት ነው። ግን ከሚያጋጥምሽ ነገር ያው ወንድ ከሆነ ዶክተር የመሆን ነገር አለው፣ ሴት ከሆነች ነርስ ወደ መሆን። እና እንደውም እንደ አጋጣሚ ዛሬ ታክሲ ላይ የመጣሁኝ ሁለት ሰዎች converse እያደረጉ ነበር እና እያወሩ የካቲት ነኝ ትላታለች ለአንዷ ማለት ነው። ተለቅ ያለች ሴትዮ ነች እሷ፣ ሌላኛው ሴት እቺ ደግሞ ወጣት ልጅ ነች እና የካቲት የካቲት ምን ልትሰሪ ምናምን፣ አይ እዚህ ነው መማረው፣ ነርስ ነሻ ምናምን። መጀመሪያ አእምሯ ላይ የመጣላት ነገር በቃ ሴት ነች ነርስ ነሻ ምናምን፣ አይ ሕክምና ነው መማረው፣ ሐኪም ልትሆኝ፣ okay ምናምን። ከዛ ነው የመጣው discussion ኑ ማለት ነው። እና ብዙ ሰው ይለናል። እንደውም አንዳንዴ ተናደንም እናውቃለን። እኔ በግሌ ተናድጄ አውቃለሁ። ማለት ነርስ መሆን በራሱ መጥፎ ነገር አይደለም፣ ሙያ ነው። በጣም የተከበረ ሙያ። እንደውም ሕክምናውን backbone የሚባለው ነርስነት ነው። በጣም ተሸክሞት ያለው የሕክምናውን እንትን ማለት ነው። ግን አንዳንዴ ደግሞ የሆነ እዚህ ጋር ስትደርሺ ለፍተሽ የሆነ ነገር ለፍተሽ አሳይተሽ ምናምን ነው እና ያ recognize ሲደረግልሽ ደስ ይላል።
እና አንዳንዴ እንደውም ምን ይሆናል፣ ከሕክምና አንጻር እኔ አዝዤ ወይ መድኃኒት እንትን ብዬ ከሄድኩ በኋላ ወንድ ነርስ ጠርተው ወይም መጠየቅ ይፈልጋሉ ድጋሜ። አንዳንዴ ደግሞ አሁን ትልልቅ senior የምንላቸው ሐኪሞች አሉ ሴቶች፣ እነሱ እያሉ እነሱ ባሉበት ሰዎች ቀና ብለው ወንዱን፣ የእነሱን junior ማለት ነው፣ የእነሱ ታናሽ፣ በታናሽ ስልሽ ያው በ level፣ በትምህርት level ደረጃ አነስ ያለውን ከወንዱ መስማት የሚፈልጉበት ነገር አለ። እና ይሄ ያው I think የግንዛቤ ክፍተት ይመስለኛል። ግን አሁን ደግሞ እየተሻሻለ ያለ ነገርም ይመስለኛል። ያው ጎን ለጎን መጨመር ከፈለጋችሁ።
አይ ይመስለኛል nursing የተለመደ ነገር ነው በሴቶች፣ ማለት ከ caring ነትም ጋር የተነሳ ነርስ ስትሆኚ ለ patient care ከማድረግ ጋር፣ ለሰዎች ፍቅር ከመስጠት፣ ከመንከባከብ ጋር ይገናኛል። እና ይሄ ደግሞ ያው ሴቶች በተፈጥሮ የታደሉት ነገርም ነው ተብሎም ስለሚታመን ለረጅም ጊዜም ብዙ ጊዜ nursing በሴቶች run ሲያደርግ የነበረ field ስለነበረ ይመስለኛል። More እንግዲህ ከክፋት ተነስቶ ምናምን አይደለም፣ ያው እዛ ጋር የሚደርስ አይመስለኝም ማህበረሰቡ። ግን ያው ነርስ የመባል sister ነው የምንባለው ብዙ ጊዜ። ያው መጀመሪያ አካባቢ በተለይ offended ትሆኛለሽ፣ ትናደጃለሽ። አሁን ላይ እኔ ለምጄዋለሁ። በጣም ብዙ ሰው ይለኛል፣ ግን sister ሲሉኝ አቤት ብዬ ነው ማስተናግድ።
እንትንም እኮ ነው፣ በፊት ሴት ልጅ ድሮ አይደለ ይሄ ጥሩ ትላልቅ የሚባል ቦታ ላይ አትኖርም አይደለ? የተወሰኑ ሰዎች ናቸው ትምህርት ቤት የሚሄዱት።
ካለመቻል ጋር።
አዎ፣ ጥቂት ናቸው። ከነዛም ውስጥ ደግሞ በጣም ጥቂቶቹ ናቸው ጥሩ የሚባል በህዝቡ በሰው status የሚሰጠው ቦታ አለ አይደል? ትላልቅ ቦታ የሚባል ቦታ ላይ የሚደርሱት በጣም ጥቂት ሴቶች ናቸው። So ሰው ያንን ነገር አሁንም እንደዛ ነው የሚያስበው። ገባሻ? ሴት ልጅ limited ናት። የሆነ ከሄደችም የሆነ ደረጃ ብቻ ነው መድረስ የምትችለው አዎ ተብሎ ስለሚታሰብ በቃ generous ትደረጊያለሽ። Genuine የሆነ ስህተት ማለት ነው። በቃ like የክፋትም አይደለም እንዳለችው፣ ግን ደግሞ ማህበረሰቡ የመጣበት መንገድ አለ። ግን አሁን ላይ ደስ የሚለው አብዛኛው ጊዜ ሴቶች በጣም ትላልቅ ቦታ ላይ እያየናቸው ነው። ትላልቅ ስልጣን ላይ፣ ትላልቅ የአመራር ቦታ ላይ እያየናቸው ስለሆነ I think ከዚህ በኋላ የ assumption እየቀነሰ የሚመጣ ይመስለኛል። Exposure ኡም እየጨመረ ስለመጣ ማለት ነው።
የአመለካከት ክፍተትም ስለሆነ ያው ቀኑንም አስመልክተን ዛሬም ያለንበት የሴቶች ቀን እንደመሆኑ ብዙ ጊዜ ህብረት ራሱ ሲነሳ ሴቶች በህብረት ለመቆየት ይከብዳቸዋል። አብዛኛውን ጊዜ ይጀመራል። በጣም ብዙ ህብረቶች አሉ። ግን ይሄ ሴቶች በዝተው manage ተደርጎ ወይ አንድ ወንድ አካተው አይነት የሚል አመለካከት አለ እና እናንተ በዚህ ልክ ለሶስት ሆኖ ለመስራት ምን አነሳሳችሁ? ዝምድና ነው? አብሮ ይሄ ህብረቱ ምንድን ነው መነሻው ምንጩ? እና አብሮ ለመስራትስ አይከብድም ወይ? እሱን ብታብራሩልኝ ደስ ይለኛል።
ማለት እንግዲህ ወደ ህብረት ያመጣን የሚመስለኝ ሶስታችንም ተመሳሳይ የሆነ ሀሳብ በየግላችን እያሰብን ስለነበር፣ አጋጣሚ ሆኖ ደግሞ ንግግሩ ሲመጣም ይሄ ሰው ልክ አንቺ ያሰብሽውን ሲናገርልሽ የለም፣ እንደዛ ሲሆን በቃ ደስ ይልሻል። አንቺ ያሰብሽውን ሰው ሌላ ሰው ሲያስበው ማለት ነው። እና ልክ እንደዛ አይነት ሀሳብ ስለነበረ መጀመሩ ከባድ አልነበረም። እንዳልሽው የሚከብደው መቆየቱ ነው አይደል? እና ቆይታውም ላይ ምንድን ነው፣ አንዳንዴ አሁን ብዙ ሰው የሚለው ህብረት negative ነገሩ በጣም ይወራል። በተለይ ደግሞ እንዳልሽው ሴቶች ስንሆን ማለት ነው። ግን ጥቅምም ደግሞ አለው እኮ፣ በጣም ብዙ ጥቅም አለው። ማለት ሁል ጊዜ ብርቱ አትሆኝም መቼም፣ የሆነ ቀን ይደክምሻል፣ ይሰለችሻል፣ ይሄ ነገር ይሰራ ይሆን አይሆን ትያለሽ። እና በእነዚህ ዳውቶች ውስጥ የሚያግዝሽ ከጎንሽ ያለ እህት ማግኘት ማለት በጣም ደስ የሚል ነገር ነው። አትፈሪም፣ በቃ አሉልኝ ብለሽ ታስቢያለሽ። ሌላው ሰው ደግሞ ሲደክም ሌላው ሰው አለ። ስለዚህ በህብረት ውስጥ የምታገኛቸው ደግሞ በረከቶች አሉ እና more በረከቱን እያየን ማለት ችግሮች ሳይገጥሙን ቀርተው አይደለም። ችግሮች ስልሽ ለምሳሌ ሶስት ሰው በአንድ ሰዓት መገኘት በጣም ይከብዳል አይደለም? ምክንያቱም የየራሳችን activity ዎች አሉን፣ ስራ አለን፣ social ነገር አለ፣ ማህበራዊ ተሳትፎ አለ። ስለዚህ በዚህ ሁሉ ነገር ውስጥ የሶስት ሰውን ሰዓት አስተካክሎ አንድ ቦታ ላይ መገኘት እሱ አሁን እንደ ችግሮች የሚቆጠሩ ነገሮች ናቸው። ግን እሱንም ያው በትዕግስት በመተላለፍ፣ አንዱ የሆነ ችግር ሲገጥመው በመረዳዳት፣ የስራ ባልደረብነት ብቻ ሳይሆን ጓደኝነትም በውስጣችን ስላለ እርስ በርስ understand በመደራረግ እንግዲህ እስከዛሬ ቆይተናል እና እኔ more የሚታየኝ በረከቱ ነው ከችግሩ ይልቅ።
አንድ ላይ መሆኑ። ያው ዶክተርነትን አነሳን። ከዛ በኋላ ይሄ ፖድካስቱ ላይ ደግሞ አላችሁ፣ ወደ ሚዲያው መጥታችኋል። ሌላ ከዚህ ውጪ የምትሰሩት ስራ አለ ወይ?
አዎ፣ ብዙ ስራዎች ላይ እንሰራለን። እንግዲህ ያው ፖድካስቱ ተነስቷል አንደኛው ነገር። ሌላው ደግሞ ለምሳሌ እንዳልሽ መጀመሪያ የተነሳንበት ነገር ድልድይ ማበጀት ነው የምንፈልገው አይደለ? የዘመናዊ ሕክምናን ከባህላዊ ሕክምና፣ ከዛ ደግሞ ህብረተሰብ ጤና ሳይንስ የምንለው public health ውስጥ ገብቶ እነዚህ ማቀናጀት ስለሆነ እነዚህን የሚያገናኙ አይነት ዶክመንታሪዎችን እንሰራለን። ዶክመንታሪ ፊልሞችን ማለት ነው። ከጤና አንጻር ለምሳሌ ወደ ባህላዊ ሕክምና ሄደው ከሆነ የባህላዊ ሕክምናው ምን አመጣ፣ ምን ጥሩ ነገር ኖሮ፣ ምን መጥፎ ነገር ኖሮ ብሎ አንድ ሰው ታሪክ ላይ መሰረት ያደረገ ዶክመንታሪዎችም
እንጂ እነ ጤና አዳምን ተው ልትሉን አይደለም።
እሱ ደግሞ ብሩኪ ቅድም እንዳለችው እኛ ያደግነው እኮ በጤና አዳም በዳማከሴ አይደለ? ቶንሲላችን ሲያመን የሆኑ ቅጠሎች አሉ የምናኝካቸው፣ እንደዛ እየተደረገ ነው ያደግነው። ከመድኃኒቶቹ ቀድሞ የደረሰልን እንደዛ ነው። ለዛም ነው መገፋፋት የለብንም ነው። ግን መዋሃድ አለብን። ሲዋሃድ ግን እንዴት ነው? ለምሳሌ ሕክምና ዘመናዊ ሕክምና ተጠያቂነት አለው አይደለ? ስህተት ብንሰራ በዚህ በዚህ ነገር ይጠየቃል። ስለዚህ ባህላዊ ሕክምናውንም ማዘመን ካለብን ተጠያቂነትን መጨመር ደግሞ ይኖርብናል። ሳይንሱንም ማዘመን ተጠያቂነትን መጨመር ማለት ነው። በሁለቱም ቦታ ደግሞ ሄደው የዳኑ ብዙ ሰዎች ይኖራሉ አይደለ? መቼም ይሄ ሁላ ህዝብ ዘመናዊ ሕክምና ባልሰፋበት በዘመናዊ ሕክምና ታክሞ ዳነ ማለት አንችልም። ምክንያት በየቤቱ የምናረጋቸው በየአካባቢያችን ያሉ ባህላዊ ሐኪሞች ብዙ ነገሮች ስላደረጉ ነው survive አድርገን የቆምነው ማለት ነው። ስለዚህ እነዚህን የሚያቀናጁ፣ የሚገፋፋ አይነት ነገር ሳይሆን የሚያቀናጅ አይነት ጤና ላይ based ያደረገ ዶክመንታሪዎችን እንሰራለን። ሌላው ደግሞ ወጣት ሴቶችን የማንቃት ስልጠናዎችን እንሰጣለን። ብዙ ጊዜ ነጻ ስልጠናዎችን ነው የምንሰጠው፣ እንደውም ክፍያ አይደለም። ትምህርት ቤቶች ላይ በመገኘት በተለይ ከስነ ተዋልዶ ጋር በተገናኘ፣ ከስነ ተዋልዶም ደግሞ የወር አበባ ጋር የተገናኙ ስልጠናዎችን እንሰጣለን ማለት ነው። ንጽህና አጠባበቅ እንዴት መሆን አለበት፣ ምን ማለት ነው፣ እንዴት ነው manage የሚደረገው? ምክንያቱም የሆነ ማይወሩ ነገሮች አሉ፣ የአደባባይ ሚስጥር የሚባሉ፣ ሁሉም ሰው ያውቃቸዋል፣ ግን ጮክ ብለን ማናወራቸው ነገሮች። ስለዚህ እነሱን ትምህርት ቤት ላይ ነው base መጣል ያለብን ተማሪዎች ላይ፣ እዛ ጋር ሄደን training እንሰጣለን፣ ጥያቄያቸውን እንመልሳለን። በሚገርም ሁኔታ ደግሞ ብዙ ጥያቄ ያላቸው ስልጠና ስንሰጥ፣ ስለዚህ እነዛን ጥያቄዎች እንመልሳለን። እንደ ጓደኛ ወይም ደግሞ እንደ ታላቅ እህት፣ እንደ ጓደኛ ነው እንደ ታላቅ እህት ያላቸውን ነገሮች እያየን እናሰለጥናለን ማለት ነው። So ስልጠናውን base ካረግን ደግሞ ሌሎች የመንግስት መስሪያ ቤቶችም ላይ እየሄድን ስልጠና እንሰጣለን። ለምሳሌ ስለ HIV ሊሆን ይችላል፣ ስለ ካንሰር፣ ስለ ጡት ካንሰር፣ ማህፀን በር ካንሰር፣ ጤና ነክ ነገሮችን በሚገባ ቀለል ባለ ቋንቋ እንሰጣለን ማለት ነው። ከስልጠናው ሌላ ደግሞ ነጻ ሕክምናዎችንም እንሰጣለን። የሐኪምነቱንም ስራ ነጻ ሕክምናዎች ለሚያስፈልጋቸው ሰዎች ምንድነው ፕሮግራሞች እያዘጋጀን እየሄድን እንሰጣለን ማለት ነው። ሌላ የጤና campaign ኦች ይኖራሉ። ለምሳሌ የ spina bifida የምንላቸው ወይም ደግሞ ሌሎች እንደዚህ እዚህ ላይ ሰው እውቀት ያስፈልገዋል ተብሎ የሚዘጋጁ በሌሎች ድርጅቶች የሚዘጋጁ ዝግጅቶች ላይ ተባባሪ ሆነን የሚዲያ platform ኡን ተጠቅመን እኛም ደግሞ ግንዛቤ ማስጨበጫ መድረኮች እንፈጥራለን ማለት ነው። So እንደነዚህ አይነት activity ዎች ላይ ነው የምንሰራው። ሌሎች
ስለዚህ እናንተ ነው አሁን እኛ መሸለም ያለብን ይኸው ለነፃ ነገር እናንተ ጋር ካለ። አይ ይሄ በተለይ የ volunteer ኡን ስራ እኔም አይቻለሁ ማለት ይመስልሻል መግባት ትፈልጊያለሽ ምናምን። አሁን እኛ መጀመሪያ ራሱ ከእናንተ ጋር ስንተዋወቅ በዛ በበጎ ፍቃድ ስራ ነው የተዋወቅነው። ግን እመጣለሁ ብለሽ መምጣትና ቦታው ላይ መስራት ከዛ በኋላ ነፃ ደግሞ አገልግሎት መስጠት ብዙ ጊዜ ያሰለቻል። እናንተም ካላችሁ ጊዜ ጋር manage ማድረጉ በራሱ ይከብዳል እና ይህንን ለሴቶች ገዷችሁ ለማህበረሰቡ ገዷችሁ ይህንን ስለምታደርጉ እኔ በሰሎሜ ቤት ስም በድጋሚ ምስጋናዬን ማቅረብ ፈልጋለሁ። እሺ፣ እነዚህን ሁላ ሜሉ የዘረዘረቻቸውን ስራዎች እየሰራችሁ እዚህ ደርሳችኋል። አሁን ላይ የሕክምና ትምህርት ቤት ውስጥ ላሉ ተማሪዎች እኛ በዛ ሰዓት ብንሆን ብናውቀው የምትሉትና መናገር የምትፈልጉት፣ ከሕክምና ትምህርት ቤትም ወጥተው ስራና ስራቸውን ብቻ፣ እሱም ትክክል ነው፣ ስራሽ ቦታ ላይም ተገኝተው መስራት እንዳለ ሆኖ ግን ስራቸውን ብቻ እየሰሩ ለሚውሉ፣ አንዳንድ ጊዜ የሰዎች ዝምታም ነው አይደለ ለሌላ ነገር መፍትሄ ከመሆን የሚገድበው። ስለዚህ ለሌሎች ሐኪሞች የምታስተላልፉት መልእክት ካለ?
So ያው ሕክምና ትልቅ ሙያ ነው አይደለ? በጣም ትልቅ ሙያ፣ ግን እኛ ሀገር ደግሞ ብዙ የሚገባውን ያህል respect እና የሚያስፈልገውን ያህል እንትን ያላገኘ field ነው። እና ሕክምናን መማር ለሚፈልጉ ሰዎች እንደኔ እንደኔ የምለው ነገር ምንድን ነው፣ መጀመሪያ ምክንያታቸውን በደንብ ማወቅ አለባቸው። ለምንድን ነው join የሚያደርጉት? ለምን ሲገቡ የሚፈልጉት ነገር የምር ሰውን ማገዝ ነው፣ ሰው ማዳን፣ በሰው ሲድን ሰው ሲያገግም ማየት ማስደሰቱ ከሆነ የሚያስገባቸው እሰየው ይግቡ። ግን ሌላ ተያይዞ የሚመጣ expectation አለ አይደለ? ሐኪም ስትሆኚ
ለቤተሰብም ደስ ይላል። አሁን ዶክተር ስትመረቂ።
ያ ቤተሰብም ያስደስታል። ግን እሱ አይደለም መሆን ያለበት ሕክምና ስትገቢ። ለምን በጣም ከባድ ነገር ስለሆነ ማለት ነው። ለምን 7 ዓመት ትማሪያለሽ። ከዛ normally ስትገቢ ለራሱ fully matured ያልሆንሽ ህፃን ነሽ፣ በቃ literally ማለት ነው። እና ልጅ ነሽ። So ይሄ ዓለምሽ ከአንዴ ነው የሚቀየረው። በቃ በጣም hardship አለ med school ላይ፣ ለማስፈራራት ሳይሆን reality እሱ ነው። Hardship አለው እና በጣም comfortable ሁነሽ ያደግሽ ልጅ እዚህ ስትመጪ ትልቅ የሆነ hardship ነው face የምታደርጊው። በጣም ረጅም time dedicate ማድረግ አለብሽ። በጣም ማንበብ አለብሽ። Social life አይኖርሽም። ከ family ጋር ከስንት ጊዜ አንዴ ነው የምትገናኙ። ለዛውም በጣም ትንሽ ጊዜ ነው እና በጣም hardship አለው እራሱ med school ማለት ነው። So እሱን በደንብ ማወቅ አለባቸው። ያንን sacrifice ለማድረግ ዝግጁ ናቸው ወይ? ለምን ለቤተሰብ ብለሽ ብትገቢ ያንን handle ማድረግ ያቅትሻል ለራስሽ ካልሆነ በስተቀር ማለት ነው። So የእነሱ ዋነኛው አላማቸው ምንድን ነው? ፈተናዎች ሲመጡ ይሄ አሳልፎ የሚያስኬድሽ ነገር መሆን አለበት። ከዛ ደግሞ med school ን ከወጣሽ በኋላ ደግሞ የሚያጋጥምሽ reality ም ለየት ይላል እኛ ሀገር። ለምን financially ራስሽን መቻል አትችይም። አሁን ባለው ይሄ በደንብ የሚከፍል አይነት department አይደለም currently እውነታው ማለት ነው። እና እሱም አለ። እሱ ደግሞ ሌላ hassle ውስጥ ይከትሻል። እና ይሄንን handle ማድረግ የምትችይው መወጣት የምትችይው አላማሽ በጣም የበለጠ ሲሆን ነው። በቃ ማለት ምንም ይምጣ ምንም ሰው ማዳን ያስደስተኛል፣ ሰው ማዳን በቂ ነው የሚሉ ከሆነ በጣም ደስ ይላል። Join ቢያደርጉት አሪፍ ነው። ለምን በጣም የምትገልጪው አይነት አይደለም ደስታው። ሰው ሲድን recover ሲያደርግ ማየት በጣም ያስደስታል። አሪፍ ነው። በቃ ሕክምና በጣም የሆነ ከፈጣሪ ቀጥሎ የሰው ልጅ ሕይወት አንቺ እጅ ላይ ነው ያለው። በጣም ደስ ይላል። ግን ከዛ ባለፈ ግን financially ራስሽን ለመቻል ቤተሰብሽን ለማስደሰት ብለሽ ከገባሽ ደግሞ በጣም ከበድ ያደርገዋል እና ምንን አውቀው ቢገቡ ቆንጆ ነው። ሌላ ደግሞ ለሕክምና ብቻ አይደለም ለሌሎቹም department ማለት ነው ቢቻል፣ እኛ ሀገር ብዙም አልተለመደም፣ ገብተው የሆነ ጊዜ ማየት ቢቻል፣ ለምሳሌ high school ም ብትሆኚ ልክ እንደ apprentice ነገር አለ አይደለም፣ ዞረሽ ብታይ። አዎ፣ ለምን አሁን እኔ ስለተናገርኩት ማወቅ አይችልም። ገብተሽ ስታይ ነው hardship ኡ የምር የምትረጂው። እና እንደሱ አይነት ነገር ላይ ጊዜ ቢኖራቸው ማሳለፍ ቢችሉ፣ engineering ም ቢሆን ምንም ቢሆን የሆነች ጊዜ dedicate አድርገው ክረምት ሊሆን ይችላል፣ ምንድን ነው environment ኡ የሚመስለው፣ ምን አይነት life ነው ያላቸው የሚለውን ነገር practice ቢያደርጉት በቃ መወሰን ይችላሉ። ይሄን ነው የምንፈልገው ብለሽ ማለት ነው። እና እኔ ያንን ነው የምለው። እናንተ የምትጨምሩት ነገር ካለ?
አይ፣ የሆነ እንዳልሽው እድሜውን በጣም ከባድ ነው። 12ኛ ክፍል የምትደርሺው like በ17 በ18 ዓመትሽ ነው እና በዛ ሰዓት ከዚህ በኋላ ህይወትሽን በሙሉ የምትሆኚውን ነገር መወሰን ማለት፣ ከዛ ደግሞ የወሰንኩት ነገር የግድ ትክክል መሆን አለበት ብሎ ማሰብ ይሄ በራሱ በጣም ከባድ ነው። ምክንያቱም በቃ በዛ የእድሜ level maturity level ሽ ላይ መወሰን የምትችይው ነገር ትንሽ ይከብዳል እና ቲጁ እንዳለችው ያው አላማሽን ማወቅ ግዴታ ነው። የቤተሰብ ግፊት፣ ልጅ ስትሆኚ በዛ እድሜሽ የቤተሰብሽ ነገር ያሳስብሻል። ቤተሰብሽ ዶክተር ትሆንልኝ ካለ ብሆንላቸው ብለሽ የቤተሰብሽን ለመሙላት ልታደርጊው ትችያለሽ፣ ልትሄጂ ትችያለሽ፣ ልትማሪም ትችያለሽ። ሕክምና ችግሩ ምንድን ነው? ትምህርት ቤት ብቻ አይደለም ችግሩ የሚገጥምሽ። ማለት ስራ ቦታሽ እኮ እንደሌላ ሰው እንደ ጽድት ያለ ምናምን የለም። ይሄ አይምሮሽን ነገር የሚያረጋጋ ምናምን አይደለም። የታመመ ሰው ነው ስታይ የምትይው። መቶ የሚነግርሽ ጭንቀቱን ነው ያ ታማሚ። ማለት እንግዲህ አላማሽ እውነትም የሰውን ሀዘን share ማድረግ፣ ማገዝ፣ ማከም፣ ማቅለል ከሆነ ይሄ ነገር ለአንቺ ትክክለኛ ቦታ ነው። እኔ ጥሪም ነው ብዬ አስባለሁ። ሕክምና ማለት ትምህርት ነው አይደለም? ሁሉም ሰው ተምሮ ሐኪም መሆን ይችላል። ግን ሁሉም ሰው ሐኪም ደግሞ አይሆንም። ገባሽ? ጥሪ ያለው ሰው በደንብ በቃ ከታካሚው ጋር በደንብ interact አድርጎ አግዞ ጭንቀቱንም ችሎ እየቀጠለ ይሄዳል። ሌላው ደግሞ አይ ይላል፣ በቃኝ ይላል፣ ወይ ወደ ሌላ field የሚሄድም እኮ ብዙ ሰው አለ አይደለ? አይተሽው በቃ ማይሆን ከሆነ፣ ምክንያቱም matured የምትሆኚው ከተመረቅሽ ምናምን በኋላ ሊሆን ይችላል። እሱም ችግር የለውም። ግን እንዳልኩሽ ጥሪ ነው ብዬ እኔ አስባለሁ። እና የመስሪያ ቦታሽ ራሱ በጣም ከባድ ነው። የሰው ጭንቀት፣ ያዘነ ሰው፣ የተቸገረ ሰው ነው የምታገኚው። እየሳቀ ያለ ሰው በጣም ጥቂት ነው የምታገኚው። ልክ የዳነው ሰው ነው አይደል? ልክ ደስታው ሲመጣ ወደ ቤቱ ነው የሚሄደው፣ ወደ ቤቱ ነው የምትልኪ። ሀዘን ሲመጣ ነው ወደ አንቺ የሚመጣው። እና ትንሽ ይሄ ከራስሽም ጋር በቃ ህይወትስ ምን ትርጉም አላት አይነት ነገርም ጋር ሁላ ልትደርሺ ትችያለሽ። ምክንያቱም ሁሌ የህይወትን መጥፎ ይሄ ከባድ የሰውን ከባድ ጊዜ ነው እያየሽ የምትኖሪው። ለዛ ደግሞ ዝግጁ መሆን አለብሽ። እንደው ከፋይናንሱም ከገንዘቡም ከምንም በላይ ማለት ነው። ህይወቴ ምናምን የምንለው እሱ ተጨማሪ ነገር ነው። ግን even passionate ነኝ፣ በቃ እኔ ሰው ማገዝ ነው የምፈልገው ብለሽ እዛ ጋር ስትገቢ ደግሞ እነዚህም ነገሮች እንዳሉ መረዳት እና ቲጁ እንዳለችው አሁን በዛ እድሜ ያለ ሰው በደንብ understand እንዲያደርግ እንደዚህ አይነት ነገሮች opportunity ዎች መከፈት ቢጀምሩ ጥሩ ነው። ልጆቹ ቀድመው በተለይ ደግሞ ያው አንደኛ ዓመት ሁለተኛ ዓመት ያለው ያው class ውስጥ ያለ ትምህርት ነው። ብዙም ልዩነት የለውም ከሌላው ጋር። እንደውም ደስ ይልሻል፣ ሳይንሱ ምኑ ደስ ይልሻል። ግን ልክ ወደ ከታካሚ ጋር ወደምትገናኙበት ቀን ላይ ስንደርስ ግማሹ ተማሪ ደስተኛ ይሆናል። በቃ ቦታዬን አገኘው የሚል ሰው አለ፣ ጥሪው የሆነ ሰው ማለት ነው። አብዛኛው ሰው ደግሞ struggle ያደርጋል። እንዲህ ለዚህ ነው እንደ የገባሁት፣ እንደዚህ ነው እንደ ሕክምና የሚል ሰው ብዙ ጊዜ ያኔ ነው የምትነቂ፣ ልክ ከታካሚ ጋር የምትገናኝበት አመት ላይ ማለት ነው። እና ይህንን ሁሉ consider ማድረግ ያስፈልጋል ሕክምና ስትገቢ።
እና ምርጫችሁን ካሁኑ አስተካክሉ እያልሽን ነው። ከዚህ በኋላ እናንተን በምን ስራ ላይ እንጠብቅ? እነዚህ የመጣችኋቸው መንገዶች አሉ። ከዚህ በኋላስ በስፋት በምን እንጠብቃችሁ?
ስለዚህ ያው የምንቀጥላቸው ነገሮች ይኖራሉ። ከበፊቱ የምንቀጥላቸው ነገሮች አንደኛው ምንድን ነው? የፖድካስቱን ስራ በደንብ እንሰራዋለን ብለን እናስባለን። ምክንያቱም ፖድካስቱን የመረጥንበት ወይ አንደኛ ያው ቀለል ባለ ነገር ለህዝብ መድረስ ነው አይደለ? እንዴት ልበልሽ፣ አሁን ሐኪም ቤት ሄደሽ የሆነ ህመም ይነገርሻል። ህመሙ ግን ላይገባሽ ይችላል። ማለት ለምን መጣ፣ እንዴት ተከሰተ፣ እንደዚህ አይነት ነገሮች አይምሮሽ ውስጥ ሊኖሩ ይችላሉ፣ ግን ላይመለስልሽ ይችላል። ስለዚህ በፖድካስቱ የምንሰራው ስራ ይሄንን ነው። ቀለል ባለ መንገድ ምንድን ነው ይሄ ህመም፣ ለምን መጣ፣ እንዴት ነው እንደዚህ የሆነው አይነት ነገሮችን በደንብ ሰው ቢያውቅ ስለ ራሱ ጤንነት ማለት ነው። ስለዚህ ይሄንን በደንብ የምንቀጥልበት ነው የሚሆነው። እኛ ብቻ ሳንሆን ከእኛ በላይ ደግሞ ብዙ ልምድ ያላቸው እንግዶችም ያመጣን እነሱም ደግሞ ከልምዳቸው እንዲያካፍሉ ማድረግ በሚለው ማለት ነው። ሌላው ደግሞ በ consultancy እነሆ በ consultancy form ይመጣል የሚል ህልም አለኝ። እሱ ላይም እየሰራን ነው። ስለዚህ training ኦቹን በ volunteer በምን የተወሰነ ቦታ የምንሰጣቸው የነበሩትን አሁን ደግሞ በስራ መልክ ብዙ ቦታ መዳረስ አለበት ብለን እናስባለን። እሱ ላይ በደንብ ጠንክረን እንሰራለን። ሌላ ደግሞ ይሄ voluntary ስራዎቹን አስፍተን እንደው ጥጉን ብናስበው ለምሳሌ እንደዚህ በጣም የምናስበው አንድ ትልቅ ህልማችን ምንድን ነው? የጎዳና ላይ የሚኖሩ ሰዎች ይኖራሉ። እነሱ ማታ ማታ ማደሪያ shelter እና ምግብ ማዘጋጀት ብንችል፣ መጥተው እዛ ያድራሉ። Shelter አለ፣ ምግብ አለ፣ እሱን ይወስዳሉ። ጠዋት ደግሞ ይሰማራሉ፣ ይሄዳሉ ማለት ነው። መኖሪያ ሳይሆን at least ግን ማደሪያ እና ምግብን ማዘጋጀት ቢቻል፣ በተለይ በክረምት ወር ያው ታውቂዋለሽ እንዴት እንደሆነ ቤት ላለም ሰው ብርዱ ምናምን አዳር እንዴት ከባድ እንደሆነ እና በበጋውም ደግሞ risk ኡ በጣም ከባድ ነው ለወንድም ለሴትም። አሁን ለሴት የምንለው ብቻ አይደለም፣ ለወንድም ለሴትም። ሰው ቢሳካልን እሱን ነገር ማድረስ እንፈልጋለን፣ እዛ ጋር መድረስም እንፈልጋለን። ሌላ ደግሞ ሕክምናን ቀለል ባለ ሁኔታ ተማሪዎች እንዲያገኙ ቪዲዮችን፣ አስተማሪ ቪዲዮችን በደንብ መስራትም እንፈልጋለን። ምክንያቱም አብዛኞቻችን የተማርነው ከእኛ ቋንቋ ራቅ ባለ ነገር ነው አይደል? በእንግሊዝኛ ነው ወይም ምናምን። ስለዚህ ሁሉም ተማሪ ግን በራሱ ቋንቋ የሚማርበትን አይነት ቪዲዮዎች ቢያገኝ ማለት የሆነ ነገር ስትረጁ የበለጠ sense ይሰጣል ከምንሸመድደው ማለት ነው አይደል? ሸምድደሹ አንብበሹ ምናምን ለጊዜው ለፈተና ሊያልፍልሽ ይችላል፣ ጥሩ ልታመጪ ትችያለሽ። በኋላ ላይ ግን አብሮሽ አይከርምም። ስለዚህ አብሮሽ የሚከርመው ያየሽውን ነገር፣ የነካሽው ነገር አይደል፣ የሰማሽው ሁሉም sense organ እንትን ሲል ነው እና ስለዚህ እነዛ ላይ በደንብ ደግሞ መስራትም እንፈልጋለን።
ያው ለቀኑ እኔ ትክክለኛ ሰው ነው። ብዙ ጊዜ እናንተን ማግኘት ፈልጌ ነበረ፣ ባለ መመቻቸት ነው እያልተገናኘን የነበረው እና ከምትሰሩትም ስራ አንጻር በቃ የምር እኔ ከእነሱ ጋር ብሳተፍ፣ አብሬ ባገኛቸው፣ ከኔ ባሻገር ደግሞ እኔ ቤት ውስጥ ያሉ ሰዎች ቢያውቋቸው ብዬ የምመኛችሁ አይነት ዶክተሮች ናችሁ። ስራችሁንም በዚሁ በርቱ። ከዚህ በበለጠው ደግሞ ያው እግዚአብሔር ያጠንክራችሁ ነው የምለው። እኔ እንደ እህትም እዚህ መታችሁ ግን እናንተ አንደኛ ፕሮግራማችሁ ምንድን ነው? ፕሮግራማችሁ ላይ ምን ብለው ፈልገው ቢገቡ ያገኙታል? ሁለተኛ ለየትኛው አይነት ድርጅቶች በጎ ፈቃድ እንሰጣላችሁ? እሱን በደንብ clear አድርጋችሁ ንገሩልን እና እዚህ ግን መተን ለሰዎች ቢያውቁት ይሄንን ሳናስተላልፍ መሄድ የለብንም የምትሉትን ነገር ንገሩን።
So ያው እንዳልነው ፕሮግራማችን በዋነኝነት YouTube base ያደረገ ነው። ስለዚህ እነሆ እኛ ፖድካስት ብለው ቢገቡ ያገኙናል። ከዛ በተጨማሪ ግን ቲክቶክ ላይም አለን፣ ቴሌግራምም አለን፣ LinkedIn ም ላይ አለን፣ እንዲሁም ኢንስታግራም ላይ ፌስቡክ ላይም ማግኘት ይችላሉ። ለጠየቅሽን ድርጅት ከማንኛውም ጤናን የሚፈልግ ድርጅት ጋር መስራት እንችላለን። ማንኛውም አሁን ቅድም ሜሉም እያለች ነበር እና mainly አሁን እየሰራን ያለ ነው። ለምሳሌ እንትኖችን እየሰራን ነው። ይሄ medical documentary ዎችን እየሰራን ነው። So medical documentary መሰራቱ ዋነኛው ዓላማ ምንድን ነው? ሰው በ real medical documentary ሲሰራ በትክክለኛው በራሱ ችግሩ በደረሰበት ሰው ነው ቪዲዮዎቹን የምንሰራው። ይሄ cast ተደርጎ ሌላ ሰው አይደለም እና ትክክለኛውን ታሪክ፣ እውነተኛውን ታሪክ በተጎዳው ሰው ነው የሚሰራው እና ያ ሲሆን ሰው more ግንዛቤ ይኖረዋል። ከዛ ደግሞ እውነተኝነቱን ይረዳዋል እና so ማንኛውም ሰውን የታመመን ሰው የሚረዳ ድርጅት ወይም ደግሞ የሚያግዝ ድርጅት medical documentary እንዲሰራለት የሚፈልግ ድርጅት ቢኖር በቀላሉ ያለውን ችግር መድረስ ላለበት ማህበረሰብ easily ማስተላለፍ ለሚፈልግ ሰው ሁላ ክፍት ነን። ከዛም በተጨማሪ ደግሞ እንደተባለ ማንኛውም training የሚፈልግ፣ ሕክምና ላይ training የሚፈልግ ሰው ክፍት ነን። ስለዚህ እኛ ከማንኛውም ሰው ጋር መስራት እንችላለን። እና እንዲሁም ደግሞ እሷ እያለች ነበረ እንሁ ፖድካስት ብቻ አይደለም፣ fixed የሆነ ነገር አይደለም፣ ብዙ ያሰብናቸው እቅዶች አሉ እና በዚህ ውስጥ መሳተፍ የሚፈልግ ሰው ሁላ ከኛ ጋር መስራት እንችላለን። እኛም በጣም ፈቃደኞች ነን።
እሷ ላይ ለመጨመር ሌሎች መስራት ያለብን ነገሮች እያሰብነው ያለውም አንዱ ምንድን ነው፣ በተለይ የሕክምና ማማከር አገልግሎትን መስጠት። ለምሳሌ ፊልሞች ሲሰሩ ብዙ ጊዜ ከሕክምና እውነታ የራቁ ሆነው የምናያቸው ፊልሞች አሉ፣ or የሆነ ሪፖርቶች ሲሰሩ። ስለዚህ እዛ ላይ ፊልሞችን ቢሰሩ ምንም ቢሰሩ በ medical ኡ በኩል consult ማድረግ፣ ትክክለኛው መረጃ ማድረስ የሚለውን ነገር እኛም የምንሰራበት ነገር ስለሆነ እዛ ላይ የሚሰሩ ሰዎች ጋር አብረን መስራት የምንችል ነው የሚሆነው። ሌሎችም እንዳለችው የዩኒቨርሲቲዎች ሊሆኑ ይችላሉ፣ medical ተማሪዎችን የሚያስተምሩ or ደግሞ መስሪያ ቤቶች ሊሆኑ ይችላሉ፣ ለሰራተኞቻቸው የጤና ስልጠና መስጠት ያለባቸው የሚፈልጉ ከእነሱም ጋር መስራት እንችላለን።
እሺ፣ እዚህ መታችሁ ያው ማስተላለፍ የምትፈልጉት፣ መናገር የምትፈልጉት ካለ ለሴቶች ቀንም እንኳን አደረሳችሁ ማለት ትችላላችሁ።
እሺ፣ እኔ የሴቶች ቀን ሲከበር ይሄ ለበጀት ተብሎ የሚከበረው ነገር ደስ አይለኝም። ማለት አለ አይደል፣ የሆነ በጀት ስለሚያዝለት ብቻ ሴት ትችላለች፣ ሴት እንደዚህ ነች መሆን የለበትም። በአንድ ቀን ማለፍ አለበት።
ከሱ ማለፍ አለበት።
So that ሙሉውን አመት እሷን የሚያበረታ የሚያጠነክር ነገር መስራት አለብን። ደግሞ የሴት መብቃት ከወንድ ውጭ ሊሆን አይችልም። ሴቶች ላይ ስንሰራ ወንድን ያላካተተ አይነት ስራዎች መስራት የለብንም። ምክንያቱም ውጤታማ ሆኖ እያየ ነው ስላልሆነ፣ ልክም ስላልሆነ ማለት ነው። እና የመከፋፈል አይነት ሳይሆን የመተጋገዝ አይነት ስራዎችን ነው መሰራት ያለበት ብዬ አምናለሁኝ። እና ስለዚህ ማንኛውም ሴት ልቧን የእውነት ካሳረፈችበት የማትችለው ነገር የለም፣ የማይሳካላትም ነገር የለም። ዋናው ነገር ምንድን ነው? እድል ነው ሊሰጣት የሚገባው ብዬ ማስበው። ይሄ ከእኩልነት በላይ፣ ከጾታዊ ፉክክርነቱ በላይ እድል ከተሰጣት የተሰጣትን እድል ተጠቅማ ውጭ መዋል ትችላለች። የተሰጣትን እድል ተጠቅማ ነው ቤቴ ብላ ልጆቿ ጋር መዋል ትችላለች። ግን ምርጫው ይቅረብላት የሚል ነገር አምናለሁ በዛ ማለት ነው። So ምርጫ ይሰጣት፣ በዛ ምርጫ ህይወቷን እንድትመራ መሆን አለባት ብዬ አስባለሁ። So ሴት ላይ ለምንሰራው ስራ ከአንድ ቀን የዘለለ መሆን አለበት። ወንድን ደግሞ የግድ ማሳተፍ አለብን።
እኔ አሳትፋለሁ። ካሜራማን ወንድ ነው።
ስለዚህ ያው ማስተላለፍ የምንፈልገው ከምንፈልጋቸው መልእክቶች ውስጥ እነሆ እኛ የጤና ጉዳዮችን ነው ይዞ የሚመጣው፣ ሰዎች ማወቅ አለባቸው ብለን እናስባለን። የሚታከሙትን ነገር ያው እኛ ጋር የተለመደ ነገር አለ አይደል? መድኃኒት ይታዘዝልሻል፣ ምን እንደሆነ አታውቂም ህመምሽ። ግን አሁን ላይ ደግሞ ሰው ጥርጣሬ ምንም አለው እና የትም ይሂድ ዘመናዊ ሕክምና ስለሆነ ብቻ አይደለም፣ የባህላዊ ሕክምና ስራዎችንም እንግዳዎችንም ርዕሶችንም እናነሳለን እኛ። ስለዚህ የትም ቢሄድ ያ ሰው informed consent የምንለው ነገር አለ። አንድ ሰው ሕክምና ሲገባ ለምሳሌ ኦፕራሲዮን ሊደረግልሽ ቢል ይነገርሻል። ይሄን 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 ችግር ሊያመጣ ይችላል፣ ይሄን ይሄን ጥቅም ደግሞ ታገኛለሽ ከኦፕራሲዮን በኋላ። So ይሄንን አውቀሽ ነው ፈርመሽ የምትገቢው። ሳታቂ ይሄ አይቻልም፣ ክልክል ነው በዓለም ደረጃ informed consent ሳይኖርሽ ወይም ደግሞ አውቀሽ ሳትፈቅጂ ማንም ሰው ይሄንን ነገር አያደርግልሽም። ስለዚህ ልክ እሱን ነገር ነው እኛ awareness ስንፈጥር ወይም ግንዛቤ ስንፈጥር ሰዎች ላይ ሰዎች ምን እየተፈጠረ እንደሆነ ሰውነታቸው ውስጥ አውቀው ስለ ህመማቸው ማለት ነው። ምክንያቱም በእኛ ሕክምና ቦታ ላይ በተለይ መንግስት ቤት ስትሄጂ ጊዜም አይኖርሽም። በጣም ብዙ ታካሚ ስለምታስተናግጂ
የምትመካከርበት ጊዜ የለም።
ለመምከር ይህን ብላ ይህን ጠጣ ህይወት እንዲያስተካክል ብትይ ጊዜ አይኖርሽም። ስለዚህ ይሄንን chance ነው እኛ በፖድካስት አድርገን ይዘን የመጣነው። ስለዚህ ሰው ስለ
ያው free ማለት ነው። በቃ anytime ሰው ያለበት ቦታ ሆኖ መስማት ይችላል።
በደንብ። ስለዚህ እሱን ስለሆነ ይዘን የመጣነው። ጤና ላይ ማወቅ የሚፈልጉ ሰዎች፣ ስለ ራሳቸው ማወቅ የሚፈልጉ ሰዎች ካሉ እነሆኛ ፖድካስትን subscribe በማድረግ ቪዲዮቹን ማየትና መማር ይችላሉ።
እንደው እዚህ ላይ ለመጨመር መጨረሻ ማስተላለፍ የምፈልጉትን መልእክት ካልሽን ብናመሰግንሽ ደስ ይለናል። ካለመመቻቸቱ በተጨማሪ አንድ ስንሸሽሽ የነበረው ምክንያት እኛ ለዚህ ብቁ አይደለንም፣ እዚህ ጋር ቀርበን ማውራት ገና ምን ሰራን አይነት ነገሮች አለን እና የሰራነውን ስራ recognize አድርገሽ ነው ይሄን ሰርታችኋል ታስፈልጋላችሁ ብለሽ ስለጋበዝሽን በጣም እናመሰግናለን።
ይህን ምስጋና አልቀበልም፣ ስለመጣችሁ አመሰግናለሁ። በርካቶች በእርግጠኝነት እነሱ ከተናገሩት ውስጥ ለራሳችሁም እኔ ምን እየሰራው ነው የሚለውን የቤት ስራ እንድትወስዱ እፈልጋለሁ። ለመከሯችሁ ምክር በተለይ የሕክምና ትምህርት ቤት ውስጥ ያላችሁ ደግማችሁ ሰምታችሁ እንደምትጠቀሙበት ተስፋ አድርጋለሁ። እንደተባለው ወንዶች የተካተቱበት በጣም ደስ የሚል የሚያምር ዓለም እንድንመሰርት የኔም ምኞትና ፍላጎት ነው። በዛሬ ቀን እንደ ቀንነቱ ግን ይህንን ትግል ያለፉ በጣም በርካቶች ስላሉ ለዚህ ቀን አራታችንንም እና በቤታችሁ ያላችሁ ሴቶች እንኳን አደረሰን። የዛሬ ዓመት ስንገናኝ ያላችሁ ተሳክቶ consultant ቢሮ ላይ ነው የምንገናኘው። ውድ ቤተሰቦች ስትከታተሉኝ ስለነበራችሁ አመሰግናለሁ። በቀጣይ ፕሮግራም በሰሎሜ ቤት ማን ይመጣል የሚለውን አብረን የምናይ ይሆናል። እስከ ሳምንት፣ መልካም ሳምንት።